በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልዑል እግዚአብሔር በምሕረቱ በቸርነቱ ሁላችንንም ጠብቆ በዚህ ዕለት በዚህ ሰዓት የምሕረት መልአክ የይቅርታ መልአክ የሆነውን ቅዱስ ሚካኤል ለሰው ልጆች ያደረገውን ረዳትነት ታምራት የምናዘክርበትን ታላቅ በዓል እንድናከብር የፈቀደልን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን አባቶቼ፣ መምህራን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ የደብራችን ሰንበት ትምህርት ቤት መዘምራን አባላት፣ ሁላችሁም ሕዝበ ክርስቲያኖች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን አንደበታችን ከፍተን እንድናመሰግነው የፈቀደልን አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሰን አደረሳችሁ። ውእቱ ሚካኤል መልአከ ኃይል ልዑል ውእቱ ልዑለ መንበር ይሳለነ ረዳኤ ይኩነነ ይሳለነ ምንዳቤ። አሁን የደብራችን ሰንበት ትምህርት ቤት ሲዘምሩት የነበረው መዝሙር ወይም ዝማሬ ቅዱስ ያሬድ በመንፈስ ቅዱስ ተቃኝቶ እግዚአብሔር ገልጾለት ከቅዱሳን መላእክቱ ጋር ያመሰገነውን ምስጋና በያሬዳዊ ዜማ ቅዱስ ሚካኤል ለሰው ልጆች የተሰጠ ይቅርታን የሚለምን ለሰው ልጆች እጅግ በጣም በዘመነ ሕይወታቸው የሚረዳቸው ከክፉ ነገር ሁሉ ከዲያብሎስ የሚጠብቅ መልአክ እንደሆነ እጅግም ከቅዱሳን መላእክት ክብሩ ከፍ ያለ ከጌታችን መንበር ከጌታችን ዙፋን የቀረበ እርሱ ታዳጊ መልአክ እንደሆነ በተቸገርን ጊዜ፣ መከራ በገጠመን ጊዜ፣ ፈተና በገጠመን ጊዜ ፈጥኖ የሚደርስልን መልአክ እንደሆነ ሲዘምሩልን ነበረ። ሊቃውንቱም ነዋ ሚካኤል መልአክክሙ ይሳለክሙ ምሕረተ፣ እነርሱም ደግሞ እነሆ ይሄ ቅዱስ ሚካኤል ለእናንተ ምሕረትን የሚለምን ለእናንተ ይቅር የሚል በመከራችሁ በፈተናችሁ ጊዜ ፈጥኖ የሚደርስ መልአክን ለእናንተ ሰጠዋችሁ፣ ይሄም ስሙ ሚካኤል ይባላል ነው። ይህንን መልአክ የሰጠን አምላካችን እግዚአብሔር እስኪ ሁላችንንም እናመስግነው። አሁን ሊቃውንቱም የደብራችን ሰንበት ትምህርት ቤትም የዘመሩት መዝሙር ወይም ዝማሬ ወይም ወረብ መጽሐፍ ቅዱሳዊ ነው። ምንድን ነው? ሌሎች ያልተገለጠላቸው ያላወቁ በራሳቸው አእምሮ ሐሳብ የሚነግዱ እኛ የምንዘምረውን፣ እኛ የምናመሰግነውን፣ እኛ የምንጸልየውን፣ እኛ የምንቀድሰውን፣ እኛ ማህሌት ቁመን የምናገለግለውን አዋልድ መጽሐፍ ወይም ደግሞ ከመጽሐፍ ቅዱስ የወጣ እንደሆነ አድርገው የሚናገሩ አሉ። አሁን የተዘመረው መዝሙር ምንድን ነው አልኳችሁ? መጽሐፍ ቅዱሳዊ ነው። ይህንን ነገር አንድ ሁለት ብለን እንደ ማስረጃ እንጠቅሳለን። ከዛሬውም በዓል ጋር የተያያዘ ታሪክ፣ አዎ፣ በመጽሐፍ ቅዱስ ክፍል ያለውን በትንሽ ደቂቃ ያህል አንስተን እንማማራለን። የመጀመሪያው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 34 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ያድኅኖሙ፣ ጣዕሙ ወታእምሩ ከመ ኄር እግዚአብሔር። አዎ፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። የእግዚአብሔርን ቸርነት ቅመሱት፣ የእግዚአብሔርን ምሕረት ቅመሱ፣ የእግዚአብሔርን ይቅር ባይነት ቀምሳችሁ አጣጥሙት ነው የሚለው። እግዚአብሔር ይቅር ሲል አያችሁ፣ እግዚአብሔር ምሕረት ሲያደርግ በመልአኩ አማካኝነት ነው። ቅዱስ ሚካኤልን ወደ እኔና ወደ እናንተ፣ ለእኔና ለእናንተ ምሕረት እግዚአብሔር ሲያደርግ ማንን ይልከዋል? ማን ይመጣል? ወደ እኔና ወደ እናንተ ማን ይመጣል? ቅዱስ ሚካኤል ይመጣል። አመስግኑት በእውነት። አሁን የእግዚአብሔር ቤተሰቦች ዝም ብለን አይደለም እዚህ የተሰበሰብነው። እግዚአብሔር ምሕረት ሊያደርግልን የምሕረት እጁን ሲዘረጋ ማንን ነው የሚልከው? ቅዱስ ሚካኤልን፣ ቅዱሳን መላእክትን፣ ቅዱስ ገብርኤልን፣ ቅዱስ ሩፋኤልን፣ ቅዱስ ዑራኤልን ይልካቸዋል። ለእነዚህ ሁሉ ግን አለቃቸው ቅዱስ ሚካኤል ነው። አያችሁ፣ ይሄንን በመጽሐፍ ቅዱስ ነው የምናገኘው። ዝም ብለን በልብ ወለድነት አይደለም። ሊቀ መላእክት የምንለው፣ ሊቀ መላእክት ቅዱስ ሚካኤል የምንለው ዝም ብለን አይደለም። የዛሬውን ታሪክ ኅዳር 12 ሊቃውንት እንደሚያመሰጥሩልን፣ በስንክሳር መጽሐፍ እንደተተነተነው ሕዝበ እስራኤልን በግብፅ ባርነት 430 ዘመን ተገዝተው ከኖሩ በኋላ ከግብፅ ባርነት በሙሴ አማካኝነት ሲወጡ ይመራቸው የነበረ ሚካኤል ነበረ። ማን ይመራቸው ነበር? ፊት ለፊታቸው የሚሄድ ማን ነበረ? ሚካኤል። ሚካኤል ማለት የስሙ ትርጓሜ ምን ማለት ነው? ማን እንደ እግዚአብሔር ማለት ነው። ማን እንደ እግዚአብሔር ይቅር ባይ አለ? ማን እንደ እግዚአብሔር መሐሪ አምላክ አለ? ማን እንደ እግዚአብሔር ታዳጊ አለ? ወገኖቼ፣ ስሙ ራሱ የእግዚአብሔርን ምሕረት የሚገልጥ ነው። ስሙ ራሱ እግዚአብሔር ሰዎችን ይቅር እንደሚል የሚገልጥ ነው። ይቅር ሊለን ነው ሁላችንንም የሰበሰበን። እስኪ አመስግኑት። ከግብፅ ባርነት እስራኤላውያን ሲወጡ ማን ፊት ፊት ለፊት እየመራ ነበረ? ቅዱስ ሚካኤል። 40 ምናምን ዘመን ተጉዘው ደግሞ ምድረ ርስት ከነዓን ሲገቡ ደግሞ የኢያሪኮን ግንብ ሰንጥቆ ከነዓን ያገባቸው ማን ነበረ? ቅዱስ ሚካኤል ፊት ለፊት እየመራ። ታሪኩ ረዘም ስላለ ትንሽ ትንሽ ነገር ጠቀስ ጠቀስ አድርጌ ትምህርቴን እቋጫለሁ። የመጀመሪያው እስራኤላውያን ከግብፅ ሲወጡ ምድረ ርስት ወደሆነችው ከነዓን ሲጓዙ ቅዱስ ሚካኤል ፊት ለፊት እየመራቸው ነበረ። በዚህ ሂዱ እያለ ሙሴ አብሮ፣ ሙሴ በትሩን ይዞ እየመራቸው መልአኩ ፊት ለፊት እየሄደ እየመራቸው ነበር። ሲጓዙ ሲጓዙ ምን ላይ ደረሱ መሰላችሁ? የኤርትራ ባህር ላይ ደረሱ።
እሺ።
መሻገር አይቻልም፣ ባህር ነው። ቢገቡበት ጠልቆ መቅረት ነው፣ መስጠም ነው።
የሚያሰጥም ነው ማለት ነው።
እስራኤላውያን እንዴት ባሮቻችን ከድተው ይሄዳሉ ብለው የግብፅ ሰራዊት እያሰፈሰፈ ከኋላ ከኋላ መጣ።
እሺ።
እስራኤላውያን ሙሴን እንዲህ አሉት፣ ሙሴ ምነው እዛው ለዘላለም ባሪያ ሆነን በግብፃውያን ተገዝተን ብንኖር አይሻልም? አሁን ከኋላችን እጅግ የሚያስፈራ የፈርዖን ሰራዊት መጥቷል። ከፊት ለፊታችን ደግሞ ባህረ ኤርትራ፣ ወዴት እንሄዳለን?
ቻቸው
አያችሁ፣ እግዚአብሔር ግን ለሙሴ እንዲህ ብሎት ነበረ፣
እንዴት ምን ብሎ?
በመንገድህ ይጠብቅህ ዘንድ መልአኬን በፊትህ እሰዳለሁ። አያችሁ፣ በመንገድህ ይጠብቅህ ዘንድ እነሆ መልአኬን በፊትህ እሰዳለሁ። ዘጸአት ምዕራፍ 23 ቁጥር 20 ላይ እግዚአብሔር መልአኩን የሰጠ፣ ቅዱስ ሚካኤልን ፊት ለፊት እንዲመራቸው የሰጠ ባህረ ኤርትራ ላይ፣ የኤርትራ ባህር ላይ ሰጥመው እንዲቀሩ ነውን? ወይንስ ደግሞ በፈርዖን ሰራዊት እንዲበሉ ነበረ? ደግሞስ ከግብፅ ያወጣቸው አምላክ ምድረ ርስት ከነዓንን ሊሰጣቸው፣ ሊያወርሳቸው፣ ሊያስገባቸው እንጂ በመንገድ ላይ ሊቀሩ ነውን? አንዳንድ ጊዜ ሰው አስቸጋሪ ነው። እግዚአብሔር ሙሴን ያህል ነቢይ፣ ሚካኤልን ያህል ሊቀ መላእክት ቅዱስ ሚካኤልን ያህል ጠባቂ ሰጥቶ እንዴት በፈርዖን ሰራዊት ይበላሉ?
እንደው ግፍ ነው።
ረቂቃን መላእክት፣ ኃያላን መላእክት፣ ውእቱ ሚካኤል መልአከ ኃይል እያሉ እኮ ነው ሲዘምሩ የነበር። ኃይል የሆነ ኃያል የሆነ መልአክ ይኸውላችሁ በመንገዴ ይጠብቅ ዘንድ ወዳዘጋጀሁትም ቦታ ያስገባህ ዘንድ መልአኬን በፊትህ እሰዳለሁ። እነሆ በፊቱ ተጠንቀቁ፣ የሚላችሁንም የሚነግራችሁንም ስሙ። የሚነግራችሁ ስሜ በእርሱ ስለሆነ። አያችሁ፣ ሚካኤል ማለት ምንድን ነው ያልኳቸው? ማን እንደ እግዚአብሔር? ስሜ በእርሱ ላይ ስለሆነ። ሚካ ማለት ማን ማለት ነው። ኤል ማለት እግዚአብሔር ነው። ሚካኤል
ልክ ነው። አሁንማ
ስሜ በእርሱ ላይ ስለሆነ ኤል ማለት እግዚአብሔር ነው። ይሄንን መልአክ ሰጥቶ የፈርዖን ሰራዊት ከኋላ ሲመጣ ባህረ ኤርትራ ለጥ ብሎ እንደ ሰማዩ ከፊት ለፊት ሲሆንባቸው ሙሴን ዘወር አሉና እስራኤላውያን ምን ነው ባታወጣን ለዘላለም ባሪያ ሆነን ብንኖር። ወገኖቼ አሁን እስኪ አስቡት። አሁን ሁላችንንም የማን ባሪያዎች ነው? ተናገሩ። የእግዚአብሔር ነው። አሁን እስራኤላውያን የግብፃውያን ባሪያ መሆን ነው የሚሻላቸው ወይስ የእግዚአብሔር? ሰው እኮ ምርጫውን አያውቅም። እስራኤላውያን ወደ ሙሴ ጮሁበት፣ ለምን አወጣህን? ይኸው አሁን ከኋላችን አሰብስቦ መጥቷል፣ ሊውጠን ነው። የት እንሄዳለን? ዘጸአት ምዕራፍ 14 ላይ ስታነቡት ሙሉን ይሄንን ነው የሚነግራቸው። የሚገርማችሁ ነገር ነው። ሙሴ ምን አለ? አይዟችሁ፣ አትፍሩ፣ ከዛሬ ጊዜ ውጭ ግብፃውያንን አታዩአቸውም። ከፊታቸው መጥቷል እያሰፈሰፈ መድፉን ይዞ ታንኩን ይዞ ጦሩን ይዞ መጥቷል።
ከዛሬ ውጭ አታዩአቸውም፣ ለዘላለም አታዩአቸውም ነው ያላቸው። ስለዚህ የእግዚአብሔር ቤተሰቦች ሙሴ እንደዛ ተብሎ ብሎ ተናግሮ ቀጥሉ ተጓዙ እያለ ሲጓዙ ባሕረ ኤርትራ ደንበሩ ላይ ሊደርሱ ሲል መልአኩ ሰይፉን ይዞ ከፊት ለፊት ይታይ ነበር ይላል። ቅዱስ ሚካኤል እኮ ነው፣ አመስግኑት። አያችሁ፣ ለሙሴ ይታየዋል፣ ለሌሎቹ አይታይም። አሁን እኛ እዚህ ቁመን ያለን የበቁ አባቶች ቅዱሳን መላእክት በዚች በቤተ መቅደሷ በቤተ ክርስቲያኗ ዙሪያ እንዴት እንዳሉ ያያሉ። እኛ ግን በኃጢአታችን ብዛት እዚህ ግቢ ውስጥ የምናየው ሰውን ብቻ ሊሆን ይችላል፣ ዛፎችን ብቻ ሊሆን ይችላል። እንደ ዛፎቹ እንደ ቅጠሉ ቅዱሳን መላእክት አሉ። ወገኖቼ ደስ ይበላችሁ። አሁን በቅዱሳን መላእክት ክንፍ ተጠልለን ያለን፣ ደስ ይበላችሁ በቅዱስ ሚካኤል። እና እግዚአብሔር በቃል ለሙሴ ይነግረዋል። ሙሴ በትሩን ይዞ እየተጓዘ ነው። ሙሴ ሙሴ አለው እግዚአብሔር፣ ባህሩን ምታው፣ ባህሩ ከሁለት ይከፈላል፣ እናንተ ትሻገራላችሁ በደረቅ ላይ ይለዋል እግዚአብሔር። ፊት ለፊት ባህሩን እየከፈለው የሚሄደው ግን ሚካኤል ነው። ለትእዛዝ ያለው የሙሴን በትር ባህሩን ምታው አለው። ለምን? መልአኩ ቅዱስ ሚካኤል ለሙሴ ይታየዋል። እስራኤላውያን ሙሴን ብቻ ነው የሚያዩት። አያቸው የእግዚአብሔር ድንቅ ስራ። ባህሩን ሲመታው በበትሩ ሙሴን እስራኤላውያን ያያሉ። እንዴት ውሃው እንደሚከፈል ያህል የመታው ሙሴ ነው፣ የከፈለው ግን ሚካኤል ነው። ሊቃውንቱ እንዲህ ሲል ነበር በማህሌት ያደሩት። ስለዚህ የእግዚአብሔር ቤተሰቦች ባሕረ ኤርትራ ተከፈለ፣ ተሻገሩ። አሁን ወገኖቼ ቅዱሳን መላእክት እነ ቅዱስ ሚካኤል እግዚአብሔርን ለምናመልክ ለእኛ ቅዱስ ዳዊት እንዳለ የእግዚአብሔር ልጆች የሆን የእግዚአብሔር አገልጋዮች ለሆን ለእኛ የምህረት ይቅር የሚል እግዚአብሔር ቅዱሳን መላእክቱን ለእኔና ለእናንተ ለምህረት ይልካቸዋል። እግዚአብሔርን ለማያመልኩ ለጣዖት የሚሰግዱ ለአላውያን ከሃዲያን ግን ለመዓት ይሆናሉ። እስራኤላውያን ተሻገሩ። ወገኖች ስሙኝ፣ ተሻገሩ። ባህር ደረቅ ሆኖ ተከፍሎ እንደ ግድግዳ ግራና ቀኝ ሆኖ ተከፈለ፣ ተሻገሩ።
በቃ
የፈርዖን ሰራዊት ፈርዖንና እስከነ ሰራዊቱ ድረስ እንደ እስራኤላውያን በተከፈለው ግራና ቀኝ እንደ ተራራ በሆነው ውሃ ላይ ደረቅ ነውና አሻገራለሁ ሲል ሚካኤል ባህሩን ሲመታው በዚህ እንደ ግድግዳ ተከፍሎ የነበረው በዚህኛው እንደ ግድግዳ ተከፍሎ የነበረው መሃሉ ደረቅ የብስ ምድር የነበረው እሱ ድፍን አለ ውሃ። ፈርዖንና የፈርዖን ሰራዊት እዛው ውስጥ ሰጠሙ። ለዘላለም አታዩአቸውም አለ። ባህሩ ውስጥ ገቡ። አንድም አልተረፉም። የእግዚአብሔር ቤተሰቦች ሁሉም አለቁ። ታዲያ እስራኤላውያን በባሕረ ኤርትራ ከተሻገሩ በኋላ በባህሩ ዳር ማዶ ተሻግረው ንሴብሖ ብለው ዘመሩ። እግዚአብሔርን አመሰገኑ። አመስግኑት እግዚአብሔር። አዎ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረደ ውስተ ባሕር። አዎ እግዚአብሔር ይመስገን። እግዚአብሔር እኛን አዳነ። እኛን ባሕረ ኤርትራን ከፍሎ አሻገረ። ፈርዖንና ሰራዊቱ ሰረገላው ሁሉ ፈረሱ ሁሉ አብሮ ሰጠመ ኤርትራ ውስጥ፣ ኤርትራ ባህር ውስጥ። ወገኖች እንዲህ አድርጎ እየመራ እያለ ሙሴ ከነዓን ሳይገባ ሞተ። በሙሴ ማን ተተካ? ኢያሱ። ኢያሱ ተተክቶ እየተሻገሩ እየተጓዙ ምድረ ርስት ከነዓን ሊገቡ ሲሉ ደግሞ ማርና ወተት ታፈሳለች የተባለችው ከነዓን፣ ምድረ ርስታቸው ሆና ለእነሱ የተሰጣቸው ከነዓን፣ ሌሎች ኃያላን ሀገሪቷን የሚኖሩባት የሚገዟት በሀገሪቷ የሚኖሩ ህዝቦች ነበሩ። ግን እነዛ ህዝቦች እግዚአብሔርን አያመልኩም። ማዶ ያችን ሀገር እያዩ ማርና ወተት የምታፈሰው ሀገር ይችን ታዲያ እንዴት እንገባለን? ይኸውላችሁ ባሕረ ኤርትራን የከፈለ እግዚአብሔር እንደገና እዛ ሆኖ ደግሞ ተጠራጠሩ። በዓይናችን እናያታለን እንጂ አሁን እንገባታለን። እዛ የሚኖሩ ሰዎች እኮ ኃያላን ናቸው፣ ከባዶች ናቸው። እኛ እንዴት እነሱን እንዋጋለን ብለው ተጨነቁ። ቅዱስ ሚካኤል ለሙሴ እንደታየው ለኢያሱም ተገለጠለት። ኢያሱ የቆምክባት ቦታ የተቀደሰች ነችና ጫማህን ከእግርህ አውልቅ አለው። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ የቆምክበት ቦታ የተቀደሰ ነው፣ እግርህን ከጫማ አውልቅ። ጫማህን ከምን አውልቅ? ከእግርህ አውልቅ አለው። አሁን እኛ ቤተ ክርስቲያን ስንገባ ጫማ ለብሰን ነው የምንገባ ነው ወይ? ለጊዜው ከቤተ ክርስቲያን ስትገቡ ጫማችሁን አውልቁ ማለት ነው። ፍጻሜው ግን ሊቃውንት እንደሚተረጉሙ ጥርጥርን፣ ክፋትን፣ ተንኮልን፣ በአጠቃላይ ኃጢአትን አስወግድ ነው። አሁን እዛ የኢያሪኮ ማንም እንዳይገባባት ዙሪያዋ የተገነባች የኢያሪኮን ግን በየት አልፈን እንገባለን እያሉ ይጠራጠሩ ነበር። እግዚአብሔር መልአክ እኮ ከፊታቸው አለ። እግዚአብሔር መልአክ ባሕረ ኤርትራን የከፈለ እነሱን የመራ መልአክ እያለ አሁንም ከነዓን ላይ እንዴት እንገባለን አሉ። ጥርጥር ልቦናቸው ውስጥ። ዛሬም እኮ ቤተክርስቲያን ላይ ቆሞ የሚጠራጠራሉ። ጸበሉ መድኃኒት ሆኖ ቅዱስ ሥጋው ክቡር ደሙ ፈዋሽ ሆኖ የሚጠራጠር አለ። በልቦናቸው ያለውን ኑፋቄ ጥርጥር አውልቅ ማለት ነው። ስለዚህ ታዲያ ቅዱስ ሚካኤል ለኢያሱ ሲታየው እንዲህ አለው፣ አንተ እንግዲህ ደንግጧል። በግርማው ሰይፉን መልጦ የሚያስደነግጥ መልአክ ሆኖ ነው የታየው። ምክንያቱም ከነዓን ላይ የነበሩ የሚያስፈሩ የሚያስደነግጡ ነበሩና ኃያል መልአክ መሆኑን በግርማው ተገልጦለት ስለነበረ ፈርቷል። ኢያሱ እንዲህ አለ፣ አንተ ከጠላቶቻችን ወገን ነህ ወይስ ከወዳጆቻችን አለ። አያችሁ፣ ጠላት ማን ነው? ዲያብሎስ። ፈርዖንን እንደ ፈረስ አድርጎ ይጋልበው የነበረው ዲያብሎስ፣ አሁንም ጣዖት የሚያሰግዳቸው በልቦናቸው ዲያብሎስ አድሮ እሱ ነው። ጠላቶቻችን ከጠላቶቻችን ወገን ነው ወይስ ከወዳጆቻችን? ማን ማለት ምን ማለት ነው? ወዳጆቻችን የምህረት መላእክት፣ እግዚአብሔርን የሚያመልኩ የሚያምኑ ሰዎችን የሚጠብቁ ቅዱሳን መላእክት ወገኖቻችን እንደኛ ሥጋ ባይለብሱም ከኛ የማይለዩ በመከራችን በጭንቀታችን በችግራችን የሚረዱን ከጠላታችን የሚያድኑን መላእክት ቅዱሳን መላእክት ከነዛ ወገን ነው። አዎ ቅዱስ ሚካኤል አይ እኔ ሊቀ መላእክት ቅዱስ ሚካኤል በእግዚአብሔር ዙፋን በመንበሩ ፊት አሐዜ መንጦላዕት የሆንኩ ቅዱስ ሚካኤል ነኝ። ለዚህ ነው የቆምክበት ቦታ የተቀደሰ ነው፣ እግርን ጫማን ከእግርህ አውልቅ እምልህ ከእግዚአብሔር ተልኬ የመጣሁ መልአክ ስለሆንኩ ነው አለው። ከዛ የዛን ጊዜ ፊት ለፊት እያዩ እየጸለዩ እየዘመሩ ልክ አሁን ታቦቱ ሲዞር የዛ ምሳሌ ነው ልንገራችሁ። ታቦቱ ሲዞር እስራኤላውያን እየዘመሩ ቅዱስ ሚካኤል ፊት ለፊት እየሆነ ሲዘምሩ የኢያሪኮ ግንብ ፈረሰ። አያችሁ፣ ፈረሰ የኢያሪኮ ግንብ። ምድረ ከነዓን ርስት አድርጎ የሰጣቸው ከነዓን ገቡ እስራኤላውያን። አያችሁ፣ አሁን ዛሬ የምናከብርበት የኢያሪኮ ግንብ የተሰነጠቀበት የፈረሰበት፣ ግብፃውያን ማነው እስራኤላውያን ከግብፅ ወጥተው ባሕረ ኤርትራ ተከፍሎ እነሱ ከፈርዖን ሰራዊት ያመለጡበት፣ በአጠቃላይ የድህነት ቀን ምስክርነት የሚሰጥበት ታላቅ በዓል ነው። አመስግኑ እግዚአብሔር። አሁን ወገኖች ይህን ያህል የዛሬውን በዓል ከተረክን እስኪ ወደ እኔና ወደ እናንተ ሕይወት እንመልሰው። ቅዱስ ሚካኤል ለእኔና ለእናንተ ምንድን ነው? የምሕረት መልአክ፣ ከእግዚአብሔር ምሕረት ይዞ የሚመጣ። አሁን እዚህ ቁማችሁ የምትጸልዩትን ጸሎት ወደ እግዚአብሔር ይዞ የሚሄድ፣ ካህኑ የሚያቀርበውን መስዋዕት ወደ እግዚአብሔር ይዞ የሚሄድ የሚያቀርብ፣ ሊቃውንቱ ማታ ጀምረው ምስጋናውን ሲያመሰግኑት የምስጋና መስዋዕት ሲያቀርቡት የነበረውን ወደ እግዚአብሔር ይዞ የሚቀርብ፣ በዚህ መስዋዕት፣ በዚህ ምስጋና፣ በዚህ ጸሎት ከእግዚአብሔር ምሕረት ይዞ የሚመጣ መልአክ ነው። አመስግኑት። ነገር ግን በዚህ ውስጥ እኛ ምሕረት ከፈለግን ቅዱስ ሚካኤል ጸሎታችን፣ መባችን፣ መስዋዕታችን፣ ምስጋናችን ወደ እግዚአብሔር የሚያቀርብ መሆኑን ካወቅን ቅዱስ ሚካኤል ጸሎታችን፣ ልመናችን ወደ እግዚአብሔር ይዞ የሚያቀርበው እኛ ማድረግ ያለብንን ነገሮች ስናደርግ ብቻ ነው። ማለት አሁን ታሪኩን አንብቡ። የእስራኤላውያንን ጉዞ፣ የግብፃውያን የፈርዖንን ሰራዊት፣ ባሕረ ኤርትራ ሲከፈል፣ የኢያሪኮ ግንብ ሲፈርስ፣ ምድረ ርስት ከነዓን ሲገቡ አይተናል። አሁን ሊቃውንቱ ያደሩበት ማሕሌቱ አሁን ሲዘምሩት የነበሩ በሙሉ ይህንን። ታዲያ ምስጋናው መጽሐፍ ቅዱስ አይደለም? መጽሐፍ ቅዱስ አይደለም ወይ? ይሄን ለገለጠልን እግዚአብሔር እስኪያመስግኑ። ይሄን ምስጋና እንደ ቅዱሳን መላእክት እንድናሸበሽብ የፈቀደልን ማን ነው? ምስጋና ይገባዋል። አመስግኑ። ታዲያ አሁን ቅዱስ መጽሐፍ እንደሚነግረን ቅዱስ ሚካኤል ለእኔና ለእናንተ ከሰጠን አንደኛ በልቦናችን ውስጥ ጥርጥር እግዚአብሔር ይቅር ባይ አምላክ ነው፣ መሐሪ አምላክ ነው፣ ፈራጅ ደግሞ አምላክ ነው ብሎ ማመን ይጠበቅብናል። ያን ጊዜ ነው ቅዱስ ሚካኤል እኔና እናንተን ከፈተና የሚያወጣ። አሁን ሀገራችን እኮ እንደ ኢያሪኮ ግንብ ዙሪያዋን አጥሯታል። አሁን ሀገራችን ላይ እኮ ጦርነቱ፣ መገዳደሉ፣ ደም ማፍሰሱ አንዱ አንዱን ባሪያ አድርጎ አንዱ አገዥ ሌላው ተገዥ ሆኖ በባርነት ቀንበር ውስጥ ማኖር እንዴ! አንዳንድ ጊዜ ይገርማችኋል። ሰው መቼም ሰው ነውና በሕይወቱ ውስጥ በሕይወቱ መጥፎ ነገር አይፈልግም። እንኳን መሞት ቀርቶ እሾህ እንዲወጋን አንፈልግም አይደል? ጫማ የምናደርገው ለምንድን ነው? አሁን ፀሐይ ነው፣ ጥላ የዘረጋችሁት ለምንድን ነው? ጥላው ላይ እየተቀመጣችሁ ለምንድን ነው? ሰው ችግር ከስጋ የተዋሃደ ምድራዊ ስጋን የለበሰ ሰው ችግር አይችልም። እንዲህ የሚገርማችሁ እኮ ነው። በዘመናችን እኮ እሾህ እንዲወጋው የማይፈልግ፣ እንቅፋት እንዲመታው የማይፈልግ ሰው ስንገላቸው እና ወገኖቼ አስተውሉ። አሁን የሚያድነን አንድና አንድ ማን ነው? እሱ እግዚአብሔርን ማመን። እኛ ቅዱሳን መላእክት ለቅዱስ ሚካኤል ለቅዱስ ገብርኤል ከእኔና ከእናንተ ጋር ካሉ ምንም የሚያስፈራ ነገር የለም። ግን ችግሩ እኛ እናምናለን ወይ ነው። አሁን እኮ የሁሉ መዓት የመጣው የሁሉ መከራ የመጣው እኮ አለማመን ነው። ክፋት እኮ ነው። የሁሉ የመጣው እኮ ራስ ወዳድ። እንደሚገርማችሁ ነው የእስራኤልን ታሪክ ስታዩት ምን አለ ለዘላለም በነፈርዖን በግብፅ ባሪያ ሆነን መኖር። ያ እኮ እንዲያውም ይገርማቸዋል፣ ብዙ ታሪክ ስላለው እሱን መተረክ ጊዜ ስለሚወስድ ነው። መና ከሰማይ እየወረደ እየተመገቡ ግብፅ ውስጥ የነፈርዖን ፍርፋሪ ናፈቁ እኮ ናቸው። አሁን እኮ እዚህ ቤተ ክርስቲያን ውስጥ ይሄንን ምስጋና ሰማያውያን መላእክት የሚመገቡት ምግብ እየተመገብ የአሕዛብ ምግብ የምንፈልግ ፍርፋሪ የምንፈልግ እንኖራለን። ከምንም በላይ ልንገራቸው፣ ምድራዊ ለሆነ ስጋዊ ለሆነ ነገር አንስገብገብ። ከምንም በላይ አሁን እኮ ለእኛ ትልቅ ፈተና የሆነው የሃይማኖታችን ጉዳይ ነው። አይደለም እንዴ? የሃይማኖታችን ጉዳይ ዘላለም የምንወርሳት መንግስተ ሰማያትን ለማሳጣት ወይም ምድራዊማ በአንድም በሌላም ጥለነው እንሄዳለን። ግድ የለም። ይህ ኃላፊ ነው። ማንም ለዘላለም አይኖርባትም። ፎቅ ቢሰራ ሰማይ ሰማያት የሚደርስ ፎቅ ቢሰራ ጥሎት ይሄዳል። ማንም አይኖርባትም። እኛ የምንናፍቀው ዘላለማዊ መንግስተ ሰማያት ነው። ስለዚህ ይሄን ለማግኘት ደግሞ ማመን ያስፈልጋል። ጥርጥር አያስፈልግም። ሁለተኛ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ቦታ ያስገባ ዘንድ ያገባ ዘንድ መልአኬን በፊት እሰዳለሁ። ቅድም የጠቀስኩት ጥቅስ ዘጸአት ምዕራፍ 23 ቁጥር 20 ላይ ይሄን ነው። እነሆ በፊቱ ተጠንቀቁ፣ ስሜ በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይላችሁም። አሁን ምንድን ነው? ኃጢአት አትስሩ። በመሰረቱ ኃጢአት ትልቅና ትንሽ አለው እንጂ አለማመን ኃጢአት ነው። ለጣዖት መስገድ ኃጢአት ነው። ሰው መበደል ኃጢአት ነው። በአጠቃላይ ክፋት መስራት ኃጢአት ነው። አሁን ቅዱስ ሚካኤል ሁላችንንም እንዲህ ይለናል፣ የሚላችሁን ስሙ፣ የሚነግራችሁን ስሙ። አሁን ኢያሱ የኢያሪኮን ግንብ ፊት ለፊት እያየ ቅዱስ ሚካኤል ለኢያሱ ተገልጦ ምንድን እንዳለው ነግሬያችኋለሁ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ ምንድን ነው ያለው? እየሰማችሁ ነው? ምንድን ነው ያለው? አሁንም ረሳችሁ። ጫማህን ከእግርህ አውልቅ። አሁን እኛ ስንት ጫማ ተጫምተናል? የመጀመሪያውን ነግሬያችኋለሁ። ቤተክርስቲያን ስንገባ ጫማ ይሄ የተጫማነውን ጫማ ማውለቅ ይገባናል። ለሁለት መሰረታዊ ነገር ነው እንድናወልቅ የሚያስገድደን። አንደኛው ብዙ ቦታ ላይ ስንረገጥ ኑረን ቆሻሻ ይዘናል። የተቀደሰ ቦታ ነው፣ መስዋዕተ እግዚአብሔር የሚሰዋበት ነው። ሰማያውያን መላእክት የሚያመሰግኑበት፣ ሊቃውንት የሚያሸበሽቡበት ቤተ መቅደስ ከነጫማ መግባት ተገቢ አይደለም ሲለን፣ ሁለተኛው ምንድን ነው ያልኳቸው? ምንድን ነው ያልኳቸው? እየሰማችሁኛል? ሰለቻችሁ ልቶ ሌላው ምንድን ነው? በልቦናችሁ ውስጥ ያለ የተጫማችሁት ኃጢአት፣ ክፋት፣ ተንኮል አለ። እሱ ነው።
አንዳንድ ጊዜ ልንገራችሁ፣ በደንብ ተማሩ፣ በደንብም እወቁ። ማወቅ ብቻ አይደለም፣ በደንብም ጠንቅቁ። በልቦናው ውስጥ ብዙ ጉድ እንደ ጫማ አጥልቆ ይዞ እግሩ ያለውን ጫማ አውልቆ ቤተ መቅደስ ይገባል። አያችሁ፣ ቅዱስ ሚካኤል አሁንም በልቦናችሁ ውስጥ ያለው የተጫማችሁትን የኃጢአት ጫማ አውልቁ ይላል። አሁን ክፋት የበዛው፣ ጦርነት የበዛው፣ ረሃብ የበዛው፣ ስደት የበዛው እኮ ለምን እንደሆነ ታውቃላችሁ? የእኛ ኃጢአት፣ የእኛ ክፋት፣ የእኛ በደል እኮ ነው ይሄን ሁሉ ያመጣው አይደል እንዴ? ይሄን አናምንም። መጀመሪያ ራሳችን እንመርምር። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ፈትኑ። ሁለተኛ ቆሮንቶስ ምዕራፍ 13 በሃይማኖት ብትኖሩ ራሳችሁን መርምሩ፣ ፈትኑ። አሁን እዚህ ስንቶቻችን የኃጢአት ጫማውን አጥልቀነው መጥተናል? የኃጢአት ጫማ ቅዱስ ሚካኤል እኮ አውልቀው ይለናል። ይሄ የቆምክበት ቦታ ቅዱስ ነው ይልሃል ቅዱስ ሚካኤል። አንዳንዶች እኮ በልማድ በዘልማድ የምንመጣ ሰዎች ቤተክርስቲያን መሆኑን የረሳን የዘነጋን እንደማንም ዓለማዊ ቦታ አድርገን የምናየው እንደዚህ እንዳይሆን ቅዱስ ሚካኤል አሁንም ይነግረናል። የሚላችሁን ስሙት። እግዚአብሔር እኮ ነው። አሁን ቅድም ሊቃውንቱ ነዋ ሚካኤል መልአክክሙ፣ ይሄ ለእናንተ የተሰጣችሁ እነሆ ሚካኤል ምሕረት የሚለምን ለምሕረት የቆመ መልአክ ይኸው ሰጠኋችሁ አለ እግዚአብሔር። እግዚአብሔር እኮ ሰጠን። ቅዱስ ሚካኤልን ሰጠን፣ ቅዱስ ገብርኤልን ሰጠን። ምን ያልሰጠን ነገር አለ? ቅዱሳኑን ሰጠን፣ ጻድቃን ሰማዕታቱን ሰጠን፣ እመቤታችን ሰጠን። ምን ያልሰጠን አለ? አሁን ይሄ ክፋት፣ ኃጢአት፣ በደል በልቦናችን ይዘን ከምንመጣ እመቤታችን ይዘን መምጣት፣ ቅዱስ ሚካኤልን ይዘን መምጣት፣ ቅዱስ ገብርኤልን ይዘን መምጣት፣ ደግነት ይዘን መምጣት፣ ክፋትን ማውለቅ መተው። ስለዚህ ቅዱስ ሚካኤል የምሕረት መልአክ ነው። እግዚአብሔር የሰጠን የምሕረት መልአክ ቅዱስ ሚካኤል እና እስራኤላውያንን እንዴት አድርጎ 40 ዘመን አግዞ ከነዓንን እንዳስገባ አይተናል። ይኸውልህ ባሕረ ኤርትራ የዚህ ዓለም ምሳሌ ነው። ሊቃውንት ሲያመሰጥሩልን ፈርዖን እስከነ ሰራዊቱ የዲያብሎስ ነው። ምድረ ርስት ማርና ወተት ታፈሳለች የተባለችው ኢየሩሳሌም ሰማያዊት ገነት መንግሥተ ሰማያት ነው። በዚህ ምድር ላይ ስንኖር መንገድ የተባለው እስራኤላውያን 40 ዘመን የተጓዙበት መንገድ ይህ ዓለም ነው፣ ወይም የኔና የእናንተ ዕድሜ ነው። አያችሁ፣ በ40 ዘመኑ በ50ም በ60ም በ80ም ደግሞ እንዲህ ያለ ከፍ ያለ 90 ዓመትም ይኖራል። ይህን ሁሉ ስንኖር እኛ እግዚአብሔርን በፍጹም ልባችን ካመን ቅዱስ ሚካኤል አይለየንም። ቅዱስ ገብርኤል አብሮን። ልክ እንደ ኤርትራ ባህር አሁን ለምሳሌ ወይም እንደ ኢያሪኮ ግንብ የፈተና ዘመን፣ የመከራ ዘመን፣ የረሃብ ዘመን፣ የበሽታ ዘመን፣ የጦርነት ዘመን እንደማለት ነው። አያችሁ፣ አሁን እንደ ኢያሪኮ ግንብ መከራው ከሰማይ ደርሷል። ዛሬ ነገ ስንለው መከራው እየተከመረ እየተከመረ ተራራ ሆነ። እኛ ልንገራችሁ፣ አሁንም ክርስቲያኖች እመኑ እመኑ። ይሄን የመከራ ዘመን የሚያሳልፈን ማንም አይደለም። ፍጡር የሆነ ነገር ይሄንን አያሳልፍም።
ይኸውልህ ኢትተአመኑ በመላእክት ወይ በእጓለ እመሕያው ያለው ቅዱስ ዳዊት በመላእክት አትታመኑ ሳይሆን በአለቆች፣ ግሱ ተመላእከ አለቃ ሆነ። መልአክ አለቃ ነው ትርጉሙ። በዚህ በምድራውያን አለቆች አትታመኑ፣ አትታመኑ። እኛ እኮ የሁሉ መዓት የበዛብን እኮ ሰው አምነን ነው። የሁሉ መከራ የተቆለለው እኮ ሰው አምነን ነው አይደል እንዴ? ተሳሳትኩ? እግዚአብሔርን ብናምን ይሄ እኮ ሁሉ ያልፍ ነበር። አሁንም ገና ይቀረናል። እነግራችኋለሁ። እግዚአብሔርን በፍጹም አምኖ ንስሐ ገብቶ ወደ እግዚአብሔር አልቅሶ ሁሉም ወደ እግዚአብሔር ፊቱን ከዞረ ብቻ ነው ይሄ መከራ ዘመን የሚያልፈው። በሌላ ምንም መንገድ የለም። ልንገራችሁ፣ እውነቱን ነው የምነግራችሁ። እየሰማችሁ ነው? ማነው መከራውን የሚያሳልፈው? ፈተናውን የሚያሳልፈው ማን ነው? አሁን እስራኤላውያን እኮ የኢያሪኮን ግንብ፣ የኤርትራን ባህር፣ የፈርዖንን ሰራዊት ሲያዩ ተስፋ ቆርጠው ነበር። ተስፋ ቆርጠው በቃ ምን ነው ለዘላለም ባሪያ ሆነን በኖር፣ እንደው የወጣንበት ቀን እንረግማለን። ኧረ ጉድ ነው። ሰው እግዚአብሔርን ይዞ እንደዚህ ያለ። አሁን ዝም ብለን ነው እንዴ የተሰበሰብነው? ዝም ብለን ነው እንዴ ታቦት ያወጣን? ዝም ብለው ነው እንዴ ሊቃውንቱ ማህሌት ቆመዋል? የሁሉ እምነት አይደለም? የሁሉ ማመን አይደለም? የሁሉ ከመዓት ለመውጣት አይደለም? የሁሉ ከችግር ለማምለጥ አይደለም? ይሄ ሁሉ እንደ ፈርዖን ሰራዊት ዙሪያችን የከበበን ዲያብሎስ፣ እንደ ኤርትራ ባህር ለጥ ያለው ይህ ዓለም እያጓጓን፣ መከራው ሁሉ እንደ ኢያሪኮ ግንብ ሆኖብን፣ ይህ ሁሉ ላናመልጥ ነው እንደ እግዚአብሔርን የምናመልከው? ይህን ፈተና ላናልፈው ነው እንደ እግዚአብሔርን የምናመልከው? ኧረ ምን አይነት ነው? ተው እንጂ ከየት የመጣ ነው? አማኝ እኮ እንደዛ አይደለም እንዴ። ስለዚህ እኛ የሰው ታሪክ ብቻ መተረክ ነው እንዴ? የቅዱሳንን ገድል ማንበብ ብቻ ነው እንዴ? የእስራኤላውያን የጉዞ የሕይወት ታሪክ መተረክ ነው እንዴ? ለምንድን ነው ታሪኩን ወደ ሕይወታችን ውስጥ የማናስገባው? ለምንድን ነው አንብበነው ብቻ የምንቀረው? ተርከነው ብቻ የምንቀረው ለምንድን ነው? ይህ ሁሉ ነገር ተሰብስቦ በእግዚአብሔር ዘንዳ ኢምንት ነው። ልንገራችሁ፣ በእግዚአብሔር ዘንዳ ምንድን ነው? የፈርዖንም ሰራዊት ብናኝ ነው። በማን ዘንዳ? በእግዚአብሔር። የኤርትራ ባህርን ይኸውላችሁ፣ ይሄንን ላይ ሰማዩን የምናየው ይሄ ታውቃላችሁ፣ ውሃ እኮ ነው። ይሄን ያጸና ማን ነው? መሬት እኮ ዘአጽንዓ ለምድር ዲበ ማይ ያለው ቅዱስ ዳዊት በውሃ ላይ እኮ ነው መሬቱ ያስቀመጠው። ይህ ሁሉ ያደረገ ማን ነው? ለእግዚአብሔር ይሄ ትልቅ ነገር ነው እንዴ? የኤርትራ ባህር ለእግዚአብሔር ትልቅ ነገር ነው? የኢያሪኮ ግንብስ ለእግዚአብሔር ትልቅ ነገር ነው? ታዲያ አሁን እኮ በሀገራችንም ያለው ችግር እኮ ለእግዚአብሔር ብናኝ ነው፣ ኢምንት ነው። እግዚአብሔር ካለ በአንድ ቀን ሁሉንም ነገር ያስተካክለዋል። አመስግኑት እግዚአብሔር። ግን መልሼ እወስዳችኋለሁ። ይሄ ሁሉ ግን የእኛ ማመን፣ ይሄ ሁሉ ግን ግብፃውያን ማነው እስራኤላውያን ከግብፅ እንደወጡት፣ ይሄ ሁሉ ግን ከኃጢአት መውጣት፣ ከጣዖት ማምለክ መውጣት፣ ከክፋት መውጣት፣ ከኃጢአት መውጣት፣ ይሄ ከሆነ ለእግዚአብሔር ይሄ ኢምንት። ስለዚህ አሁንም ሁላችንንም እግዚአብሔር ክፉውን ነገር ያርቅልን፣ መልካሙን ያሳየን። እስራኤላውያን ምድረ ርስት ከነዓን እንደገቡ የእኛ ከነዓን የእኛ ምድረ ርስት የእኛ ማርና ወተት የምታፈሰው ምስጋና መላእክት የሚመሰገንባት ኢየሩሳሌም ሰማያዊት። ለዘላለም እኔና እናንተ ስንሞት ስጋችን ከመሬት ይቀራል፣ ነፍሳችን ወደ ሰማይ ሄዳ እንደ ቅዱሳን መላእክት ነው ስታመሰግን። በኋላም ደግሞ እግዚአብሔር ድንቅ አምላክ ነው። ዓለም ሲያልፍ በዳግም ምጽአት ጊዜ የኔና የእናንተን ስጋ አንስቶ ሕያው አድርጎ የማይሞት፣ የማይበሰብስ፣ የማይራብ፣ የማይጠማ፣ የማይደክም፣ የማይታመም እንደ ቅዱሳን ሕያው መላእክት ሕያው አድርጎ ከቅዱሳን ጋር ስናመሰግን እንኖራለን። ክብር ምስጋና ለአምላካችን ይሁን። ቅዱሳን መላእክት ለቅዱስ ሚካኤል ለዚህ ነው ለእኔና ለእናንተ የተሰጡ። በዚህ ምድር ላይ ስንኖር ጠብቀው ከዛ ከሰማያውያን መላእክት ጋር በምስጋና በኢየሩሳሌም ሰማያዊት አብረን እንድንኖር ነው ዓላማ። እንድንጠፋ፣ እንድንሞት፣ ሲኦል እንድንገባ አይደለም ቅዱስ ሚካኤል የተሰጠን፣ ቅዱስ ገብርኤል የተሰጠን ሲኦል እንድንገባ አይደለም። ሁላችንንም እንዲሰበስበን ወደ ማን እንድንገባ? ዘላለማዊ ወደሚኖረው ወደ እግዚአብሔር፣ ለእኔና ለእናንተ ወዳዘጋጀው ወደ ርስት መንግሥተ ሰማያት እንድንገባ ነው። የሁሉ ሕዝብ የተሰበሰበው መንግሥተ ሰማያትን ሽቶ ነው፣ መንግሥተ ሰማያት ለመግባት ነውና እግዚአብሔር ሁላችንንም በአንድነቱ የመንግስቱ ወራሽ ያድርገን። አምላከ ቅዱሳን ቅዱስ እግዚአብሔር በረድኤቱ ይጠብቀን። ወስብሐት ለእግዚአብሔር አሜን።